ዮሚፍ፣ የ5000 ሜትር የዙሪክ ዳይመንድ ሊግ አሸናፊ ስለሆንክ እንኳን ደስ ያለህ። የዛሬ ውድድር እንዴት ነበረ? ዝግጅት አድርገህ ነበር ወይስ ከቡዳፔስት ቀጥታ መጥተህ ነው የተወዳደርከው?
ቆንጆ ነበረ፣ ደስ ይላል። ከቡዳፔስት ቀጥታ ነው የመጣሁት። እዛው ሙቀት ላይ ነበር ነው ያለው ዝግጅት፣ ለቡዳፔስት ነው ዝግጅት ላይ ነበርኩ። ትንሽ የዛሬ ውድድር ከዚህ በታችም ፈጣኝ መሮጥ ይችል ነበረ። ከውድድር ስለመጣው ቆንጆ ሩጫ ነው፣ ደስ ብሎኛል።
ከአትሌቶቹ ተነጥለህ ወጥተህ በሰፊ ልዩነት ስትመራ ነበረና ያንን ያደረከው ለምንድን ነው?
እንደውም እኔ meeting record ለመሮጥ ነበረ ፍላጎቴ ዛሬ፣ ፕላኔም እንደዛ ነበረ። ግን ደግሞ ሳላቅ ነው light ኡ እኔን ትቶ ሄደው። Light ኡን ለመያዝ ሞከርኩት፣ ግን ስለራቀኝ አልቻልኩም። የ meeting record miss አረኩት። ስለዛ ነው light ለመያዝ ነው እንደዛ የሄድኩት።
ዘንድሮ እንግዲህ አራት የ5000 ሜትር ውድድሮች አድርገሃል፣ የዓለም ሻምፒዮናውን ጨምሮ በሶስቱ ከ13 ደቂቃ ብቻ አልከውና ዓለም ሻምፒዮና ላይ ውጤቱ ጥሩ ያልመጣበት ምክንያት ምንድን ነው ብለህ ታስባለህ?
በነገራችን ላይ አዎ፣ ለዓለም ሻምፒዮና ብዬ ብዙ ውድድሮች cancel አድርጌ ለዓለም ሻምፒዮና 2 ወር በላይ ተዘጋጅቼ ነበረ። በጣም ጥሩ shape ላይ ነበርኩ። በጣም ሰርቼ ነበረ እና እዛ ደርሶ ግን ያጋጠመን ነገር በጣም በጣም የሚረብሽ ነገር ነው። በዛ ግብ ግብ ተፈጠረ በአትሌትና በፌዴሬሽን መካከል። እኛ ተነጋግረን የመጣ ነው ሌላ ፕላን ነበረ ከጥላሁን ኃይሌ ጋር። እዛ ደርሰን ግን ያየነው ሌላ ነገር ነበረ። በዛ ምክንያት እኔ በጣም ተረብሼ ነበረ። ውስጤ በጣም ያለ እረፍት ነው የሮጥኩት። በዛ ምክንያት ውጤት ጠፍቷል። ውጤት መጥፋቱ ደግሞ ከሁሉም ከምንም በላይ ከሀገርም ከፌዴሬሽን በላይ እኔ በጣም አዝኛለሁ። በጣም ውስጤ ተጎድተዋል እና መቼም በቃ እሱን መቼም እሱ በቃ ለእኔ በጣም ሁሌም ቁስል ነው፣ መረሳትም ማልችለው ነገር ነው። በጣም በቃ ውስጤ በጣም ነው አደማኝ። ለምን በጣም ጠብቄ ነበረ። ይህም miss ማድረጌ በጣም አናዶኛል። Even track ላይ ራሱ ከ track ም ወጣለሁ እስከምል ድረስ ውሳኔ የደረስኩበት ነበረ። እንግዲህ አሁን track ላይ ቆያለሁ አልቆይም ገና ከመናጀሮቼ ጋር አወራለሁ።
ቀጣይ እንግዲህ የውድድር ዓመቱ አልተጠናቀቀም እና ቀጥሎ የምታደርጋቸው ውድድሮች አሉ። ምንድን ነው ወደፊት ከውድድር ጋር በተያያዘ ያለ እቅድ?
ያለው ውድድሮች ያው አሉ። ውድድር ደግሞ ትንሽ የለም። ውድድሩ ሁሌ ውድድር ነው። ቁምጣ የሚቀየር አትሌት ሁሉ ለመወዳደር ለማሸነፍ ስለሚመጣ የሚያጋጥመኝ ነገር ዛሬ ቆንጆ ስለሮጥኩ ነገ ደግሞ maybe ልሸነፍ እችላለሁ። ውድድር ስለሆነ ግን ready ሆኜ ነው የምጠብቀው። ለማሸነፍ ነው የምሄደው ሁሌም። ማንም ሰው ለማሸነፍ ይሄዳል፣ እኔም ለማሸነፍ ነው የምሄደው። ግን አሸናፊ መሆንና ተሸናፊ መሆን ደግሞ የቀን ጉዳይም አለው እና ውድድር ስለሆነ እኔ የተዘጋጀው ነው ቆንጆ ለመሮጥ አስባለሁ።
የቡዳፔስት ላይ የነበረው ውድድርና የዛሬ ዳይመንድ ሊግ ውድድር ልዩነቱ ምንድን ነው?
በነገራችን ላይ World ሻምፒዮና ሲሆን አይፈጥንም። ታይዜ ነው የምትሮጠው፣ ተጠባብቄ ነው የምትሮጠው። በ confidence መምራትም አትችልም። በ confidence ሙሉ መርቼ ጨርሳለሁ ብትልም የሆነ ነገር በመሀል miss ካረግ የብዙ አስተያየት አለ፣ የፌዴሬሽን አስተያየት አለ፣ የ coach አስተያየት አለ፣ ብዙ ነገር confused ነው የምትሆነው። የማናጀር ሲሆን ግን pacemaker አለው። ከ pacemaker በኋላ የሆነ ውሳኔ ትወስዳለህ። ልጆቹን እያየ ትሄዳለህ። ከዛ በኋላ የሆነ ውሳኔ ትወስዳለህ። የሀገር ሲሆን ግን በጣም confused ያደርጋል። በጣም difference ነው።
ያው የዓለም ሻምፒዮና ላይ እንግዲህ ከገጠመን የውጤት ማጣት አንጻር አንተ ወደፊት እነዚህ ነገሮች ችግሮቹ እንዲቀረፉ ምን ቢደረግ ጥሩ ነው ትላለህ?
የሚስተካከለው በጣም መስተካከል አለበት ብዬ ነው የሚያምነው። ፌዴሬሽን ውስጥ ያለው ነገር፣ coach ኦች ያለው ውስጥ ነገር፣ ብዙ ነገር ውጅንብር በጣም በቃ በጣም ጊዜ የሚፈጅ፣ በጣም ለመፈታት የሚያስቸግር ብዙ ነገሮች አሉ። Coach ኦች group ይይዛሉ፣ ፌዴሬሽን group ይይዛል። አሁን በጣም የሚገርም ነገር ቡዳፔስት ላይ እኔ አንድ አመራር ጠይቄ ነበረ። ማን ነው ያወጣ አልኩት። ማን ነው ጥላሁን ያወጣሁት? ለምንድን ነው እንደዛ የምታደርገው? አትሌት ሆናችሁ አትሌት ላይ እንደዚህ ለምን እንደዚህ ታደርጋላችሁ ብዬ ነበረ። አይ እኔ አይደለም ከኔ በላይ ያለው ሰው ነው የሚመራ ምናምን አለኝ። እንዴ ከዛ interview ላይ መግለጫ ሰጥቶ ነበረ። መግለጫ ሲሰጥ ደግሞ ጭራሽ በቃ ትክክለኛ ውሳኔ እንደወሰኑት ቁጭ ብሎ ሲናገር ሰማው እና በለጣ የተባባሰ ነው። ስለዚህ አትሌትም ኮቾችም ፌዴሬሽንም ቁጭ ብሎ ይህ ነገር መፈታት አለበት። ካልሆነ እንደ ኬንያ አገር ውስጥ መጣራ ማድረግ አለበት። አትሌት በቃ በንጹህ ልብ ማሮጥ አለብን። ንጹህ ልብ አለመሮጣችን በጣም ተረብሾኛል፣ በጣም ጎድናል። ውጤታችን ለመበላሸት ኃላፊነት መውሰድ ያለበት እኛ ሳይሆን ፌዴሬሽን እና ኮቾች ናቸው። ይህን ነገር ኮቾቹ ቁጭ ብሎ መፍታት አለበት ችግራቸው፣ ፌዴሬሽን ቁጭ ብሎ መፍታት አለበት። አለበለዚያ ውጤቱ እንደዚሁ ይቀጥላል ብዬ ነው የሚያምነው።
ይህን አመት በ5000 ሜትር ጥሩ ጊዜ ያሳልፈ ነበር ከዓለም ሻምፒዮና ላይ ከነበረው ውድድር ውጭ፣ እና አሁን ደግሞ ቀሪ የዳይመንድ ሊግ የፍጻሜ ውድድር አለ። እሱ እንደሚቀር ታሳቢ አድርገህ አመቱ አጠቃላይ ስትመለከተው መጀመሪያ አቅደህ ከነበረው በአመቱ ውስጥ ምን ያህል ስኬታማ ሆኛለሁ ብለህ ታስባለህ?
እኔ በጣም ያቀድኩት ዘንድሮ ሻምፒዮና ነበረ። እሱም ደግሞ miss አድርጋለሁ በሚያሳዝነው መንገድ እና እርግጠኛ ሆኜ ያስቸግረኛል። ስኬታማ ነኝ ማለት ያስቸግረኛል። ዳይመንድ ሊግ መሮጥ ስኬትም ስኬትም አይደለም። ለምን አሁን ዳይመንድ ሊግ የሮጥኩትን maybe 40% ስኬታማ ነኝ፣ ግን 60% ሻምፒዮና ነበረ። እኔ በጣም አድርጌ ነበረ። ስለዚህ 60% አልተሳካልኝም ማለት ነው። እኔ የተሳካ ያቀድኩትን የፈለግኩትን አልተሳካልኝም። ያ በተረፈ ቆንጆ ነው።
Okay፣ በዛሬ ውጤት እንኳን ደስ ያለህ። መልካም እድል ለዳይመንድ ሊግ ፍጻሜ።
አመሰግናለሁ። Thank you.